I mean, it's like ምንድነው እናቴ ልጅ ይሳማል በሽታ አይሳምም ትለኛለች። The concept of like የትዳር ባል ሚስቱን ሊደፍር ይችላል የሚለው የለም።
በጣም።
Yeah, ቀጥይ።
Anyways ግን ብቻ በእንደዚህ አይነት በብዙ አጋጣሚዎች ውርጃ ከተፈጠረ በኋላ ማለት ማውረድ ልጅን ማስወረድ
ከዛ like generally ከ100% abortion ውስጥ 45% ኡ unsafe ነው የሚባለው።
ሰላም፣ እንዴት ናችሁ?
እንዴት ናችሁ?
ዛሬ ደግሞ በ Blue Sofa በ podcast style መተናል።
መጥተናል እንግዲህ።
Welcome በሉ። በ subscribe በማድረግ፣ like በማድረግ፣ share በማድረግ፣ comment በመጻፍ።
Awkward greeting, awkward greeting፣ በስመ አብ ወልድ።
አይ ግን የሚደረገውን በማድረግ welcome በሉ። ያው በዛ ነው የምንግባባው አይደለ? Subscribe እያደረጋችሁ፣ like እያደረጋችሁ support ስታሳዩ ነው የምናውቀው መውደድ መጥላታችሁ።
አዎ
Anyways እንዴት ናችሁ?
ደህና ናችሁ? Yeah, ብቻ ለማታውቁ እዩ፣ ብዙ ቪዲዮቻችንን እዩ፣ በጣም ጸዴ ናቸው።
ማሂ። በጣም።
ያው ራስ በራስ በማቆለጳጰስ ጥሩ ባይሆን ጥሩ ናቸው።
በጣም አዎ፣ የካሜራማኑ ጉዳይ ደግሞ የስቱዲዮ ባለቤት ጉዳይ ስለማይታወቅ መጨረሻ ላይ የት እንደሆነ አመስግነን ምናምን እንወጣለን።
እንነግራችኋለን ግድ
አሁን ግን mission accomplished ብሎ cut ቢያደርገውም ስለማናውቅ።
ይሻላል።
አዎ።
Anyways ዛሬ ደግሞ በተለመደው በጣም አነጋጋሪ ብለን ባሰብነው idea መተናል።
ትንሽ ያውቃል ተጻራሪ
ትንሽ ከማህበረሰቡ ጋር የምናወራው ነገር ሊጻረር ይችላል፣ ግን ይሄ ነው እኛም ደግሞ የመሰለንን በእኛ ከወጣት አኳያ or ደግሞ
ከኛ ኤጅ ከኛ ዙሪያ
ነገሮችን ከሌላ መነጽር ስናየው ምን ይመስላል የሚለው ነገር ለእናንተ ለማድረስ በሚለው ነው። Anyways አናንዛዛው፣ ወደ ጉዳያችን ንግባ። ስለምን ነው የምናቀርበው ዛሬ?
ውርጃ abortion
ወይኔ flow ቢኖርሽ
እንትን ስለ ውርጃ ወይም ስለ abortion እንደዚህ ነው same thing ምንም ሊያምር አይችልም።
ብትይ አይ ነው ልክ ነው።
That's why so ስለ abortion ነው ዛሬ discuss የምናደርገው።
አዎ፣
ያው እንግዲህ abortion ወይም ውርጃ ወይም ጽንስ ማቋረጥ እሺ፣ በ professional አይደለ በ medical name።
በእንደዛ ስሙ አዎ፣
So እንግዲህ በአመት እስከ 25 ሚሊዮን ድረስ ሴቶች ጽንስ ያቋርጣሉ ተብሎ estimate አለ። ያው that number obviously በጣም እያደገ ያለ number ነው።
በጣም አዎ፣
It's a rough number ምክንያቱም unrecorded የሆኑ abortion ኖችም ስለሚካሄዱ ማለት ነው።
አዎ።
ስለዛ like generally ከ100% abortion ውስጥ 45% ኡ unsafe ነው የሚባለው፣ risk ይኖረዋል ማለት ነው።
Unsafe
እንደ ማንኛውም medical procedure አይደለም። እንደዚህ ስንል medical እውቀቱ ኖሮን ምናምን ሳይሆን just ከጉግል ያየነውን ነገር ነው የምንነግራችሁ።
scientifically proof ነው የተደረገ information ነው ይሄ።
Just ከጉግል ያየነው ነው። We are not medically ያን ያክል ሳይሆን ጭራሽ expert ም አይደለም።
ያን ያክል expert ሆነን ሳይሆን ግን search አድርጎ አንብቦ ተረድቶ ማቅረብ እንችላለን።
Exactly። እና almost ከዛ 45% unsafe abortion ደግሞ 97% ኡ ያላደጉ ሀገሮች ወይም እያደጉ ያሉ ሀገሮች ላይ ነው ያለው። ስለዚህ ያው ይሄ የ awareness ን የ protection ምናምን ያለውን in general የ awareness issue ነው እንትን የሚለው።
ብዙ ጊዜ አዎ የሚባለው
ስለዚህ እስቲ እሺ አንቺ ምን ትያለሽ? ጥሩ ነው መጥፎ ነው ብለን ከምንፈርጀው ይልቅ የጥሩንም የመጥፎውንም እንየውና let's see።
ጥሩ ነው መጥፎ ነው ከማለቴ ያው ጥሩ ነው ስንል ህጋዊ ይሁን፣ መጥፎ ነው ስንል ደግሞ በህግ መፈቀድ የለበትም እንደ ህገ ወጥ ይቆጠር እንደማለት ነው አይደል?
ህገወጥ
እኔ ጥሩ ነው መጥፎ ነው የምልበት position ላይ ባልሆንም ግን ህጋዊ የሆኑበት ሀገራቶች አሉ። Almost ወደ 65 ሀገር ደርሷል።
ብዙ ሀገር አይደለ
አዎ፣ ኢትዮጵያ ደግሞ አንዷ ሆናለች ህጋዊ ብላ ከፈቀደችው ሀገር ግን ምንድነው በ condition ነው መፈቀድ ያለበት ብዬ አስባለሁ።
ከፈቀደችው ከፈቀዱ ሀገራቶች አዎ።
ማለት ማንኛውም ነገር ሲደረግ ወይ ደግሞ ሲፈቀድ ጥሩ ነገር እንዳለ ሁሉ መጥፎ ጎን አለው። ለዛ በቂ ማለት limitation ባለው መልኩ ቢፈቀድ ግን it's okay ባይ ነኝ እኔ personally።
አዎ ማለት አሉ እንትን ላይ ይሄ አሉ
Condition ኦች አሉ። ማለት ለምሳሌ አንድ ሴት በተደፍራ ከሆነ፣ እርጉዝ ነው የወጣችው፣ እድሜዋ በጣም ከሚጠበቀው በታች underage እንደዛ ከሆነች፣ የእናትየውን ጤና ሁኔታ አደጋ ላይ የሚጥል አይነት እርግዝና ከሆነ፣
under age ከሆነች ከሆነች በዛ ላይ ደግሞ እንትን ከሆነ like የሚወለደው ልጅ ላይም ጤናማ ልጅ አይሆንም ተብሎ ከታሰበ ወይ life expectancy ሊኖር ይችላል ተብሎ የሚታሰበው እንትን
በእንደዚህ አይነት condition ኦች ጊዜ እኔ ውርጃ ቢፈጠርም ልክ ነው ብዬ አስባለሁ።
ምንም ጥያቄ የለውም። ይሄ medically ም accepted ነው።
Plus ደግሞ
Society ማህበረሰብ ላይም ይሄን ያህል I think ሴትዮዋ እናት መጀመሪያ ትኑር
ማለት by the end of the day ህይወት ማትረፍ ነው የያዝነው እና አንዱን ገሎ አንዱን ማትረፍ ደግሞ እኔ fair አይደለም።
fair አይደለም። አዎ plus እርግጠኛ ላልሆነ ልጁ ሊተርፍ ይችላል ወይስ እና እንደዚህ ከሚባል
አዎ፣ plus ደግሞ እናትየው ሌላ ህይወት ስላለች ልጅየው ግን ሌላ እናት መፍጠር አይችልም።
አያመጣም። So yeah እንደዚህ አይነት ነገሮች ላይ socially ም accepted ነው።
አዎ፣
ህጋዊ ውርጃን ህጋዊ ያላደረጉ ሀገሮችም ይፈቅዱታል።
ያ
ይሄ ሲኖር
ይሄ no, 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 in general ህጋዊ መሆን የለበትም የሚሉ ግን ህጋዊ ያደረጉት ሀገሮች በእንደዚህ condition ብቻ ነው ህጋዊ ያደረጉት።
ጀነራል የሚሉ አሉ፣ ግን በእንደዚህ ያው በማስኩ።
በማስኩ ማለት ነው። ግን እኔ ህጋዊ አለመሆኑ ግን በጣም side effect ያለበት ነገር ቢኖር ቅድም እንዳልሽው safe ባልሆነ መልኩ ማለቴ አሁን ለምሳሌ እኔ ምንም ወደ ሩቅ ሳይንሱን እንተወውና ወደ ራሳችን ህይወት ከመጣ በጣም ብዙ ነገር accomplish ባላረግሽበት ሰዓት፣ ማለትም እድሜሽ ገና 15 እንኳን ባልሞላበት ሰዓት ላይ በተለያየ አጋጣሚ እርግዝና ቢፈጠርና ህይወትሽ ውስጥ ግን መውለድ አትችይም። በብዙ አይነት እንትኖች ማለት ያን ልጅ ብወልድ ምን አይነት ዓለም ውስጥ ነው የማመጣው? እኔ ምን ያክል ready ነኝ? ብዙ ነገሮች አሉ። ከእናትነት ሲባል
ዝም ብሎ ነገር አይደለም። አዎ።
ልጅ በእርግጥ ማደጊያውን ይዞ ነው የሚመጣው የሚባል አይነት አባባል አለ።
ይባላል። አዎ true።
ግን reality ውንም ደግሞ አንክድም አይደለ? ማለት የሚታዩ ነገሮች አሉ። ልጅ በእናትና በአባት ማደግ አለበት። እሱን እንኳን ባያሟላ እኔ ምን ያክል ብቁ ነኝ ልጅ ለማሳደግ፣ እድሜ ብቁ ነው ወይ?
ጭንቅላትሽ፣ አስተሳሰብሽ ብቁ ነው ወይ?
ብዙ ነገር financially ብቁ ነኝ።
ገንዘብሽ ብቁ ነው ወይ? አዎ።
15 ዓመት ማለት ሚስቴን ሁላ ላልፈተን እችላለሁ። ምንድን ነው
15 ዓመት በቃ under 18 ያሉት ሲጀመር consider አይደረግም፣ እንደ rape ስለሆነ የሚታሰበው።
እንደ rape ነው የሚታሰበው።
ከዛ በኋላም ያሉት ላይ አለሌ ብቻ ሳይሆን ያው በገጠር አሉ ቤተሰብም እነሱም ያው ትንሽ አዎ።
በእርግጥ ያው አለሌም አለ በእርግጥ ግን እነሱማ ተድረው በማደግ ነው አብዛኞቹ። Rape ን አውጥተን ነው ብዬ ነው የምልሽ። Normally የአዲስ አበባ ልጆች በቅብጠት የሚያመጡ አሉ እና የእነሱ አሁን ወለዱ ቢባል ምን አይነት ልጅ ምን አይነት ዜጋ ነው እያመጡ ያሉት ወደዚህ ምድር ላይ? Maybe ያ ልጅ እኮ በጣም በሚያልፍበት መንገዶች ማለትም እኔ healthy አይነት ማለቴ ለህይወቴ መበላሸት እድሜ ዘመኔን በቀን በቀን በአንተ ምክንያት እንደዚህ ሆኜ እያልኩ የማሳድገው ልጅ አባት የለውም ያ ልጅ፣ በቀን በትክክል ላይበላው ላይ ይችላል ያ ልጅ፣ ጥሩ environment የለውም።
Yeah.
Everyone የሚጠላው አይነት ማለትም ቃሉን መጥራት አልፈልግም፣ ግን bastard እንዲሆን የሚያውቅም።
Bastard. Yeah, ደግሞ society ላይ ትንሽ notice ያደረኩት ነገር ማለት ነው ይሄ abortion ወይም ጽንስ ማቋረጥ የሚለውን ነገር በጣም ይሄ የተጠላ ክፉ ነገር ይሆንና ሴት ልጅ ግን ደግሞ ብቻዋን፣ like you said፣ በዚህ መጥፎ ቃል ብቻዋን ሴት ልጅ ያለ ትዳር ልጅ ስታመጣ ደግሞ still በ society ትገለላለች። እና
አዎ ብቻ ግን
there is no ትክክለኛ ምርጫ የለውም እንዲህ አይነት situation ላይ።
ትክክለኛ ምርጫ የለውም። By the end of the day ግን ያ ልጅ አድጎ ከዛ ለሀገሩ መጥፎ አይነት ዜጋ ከሚሆን እውነት ለመናገር ቀድሞ ወደ እውነተኛው ቦታ ቢሄድ እንዲያውም አንዳንዴ የምትይበት ማለት እንደላ የሚያስብል situation አለ በቃ እና
የሚያስብል situation አለ። By the way አቋረጥሽ ማለት ያየሁት ነገር ነው ጉግል ላይ፣ I don't know ልክ ይሁን አይሁን፣ በ19ኛው ክፍለ ዘመን ነው ጽንስ ማቋረጥ የሚለው ነገር የመጣው። እና የሆነች ሴትዮ ናት በጣም ብዙ ልጅ ከወለደች በኋላ በቃኝ ብላ ጽንስ ማቋረጥ የጀመረችው። እና the whole idea ውርጃ ሲመጣ it's not ያልተፈለገ እርግዝና የሚለውን concept ሳይሆን የህዝብ ብዛትን ለመቀነስ በሚለው ነው የመጣው።
እውነት ነው።
Yeah, ቀጥይ።
Anyways ግን ብቻ በእንደዚህ አይነት በብዙ አጋጣሚዎች ውርጃ ከተፈጠረ በኋላ ማለት ማውረድ ልጁን ማስወረድ ካል ልጁን የምናስወርድበት ደረጃ ላይ ከደረስን በኋላ ግን just because legal አይደለም or ትክክለኛ ቦታ ሄደን በትክክለኛው ደግሞ ልክ ነው በሚባለው procedure ማድረግ ስለማንችል ልጁ ግን መውረድ ስላለበት ወደ ትክክለኛ ያልሆኑ ቦታዎች እንሄዳለን ማለት ነው።
ማውረድ። Yeah.
የዛኔ የእኔን ህይወት አደጋ ላይ ጣልኩኝ።
ጊዜው ካለፈ በኋላ።
ጊዜው ካለፈም በኋላ በጊዜው ራሱ ብትሄድ ትክክለኛ procedure ኡ ካልተደረገ ምንም የ3
አ
ደግሞ medically ደግሞ ማለት ነው yeah surgical abortion ከሆነ yeah
ሳምንትም ቢሆን ልትሞት ትችላለህ። Material ኦቹ ምናምን ብዙ ነገር። Yeah አዎ ልክ ነሽ። ብቻ በብዙ መንገድ ህጋዊ ባለመሆኑ አንድ መትረፍ የሚችልም ነፍስ አብሮ እየጠፋ ነው እና at least ህጋዊ ቢሆን እቺ ልጅ በትክክለኛው መንገድ ሄዳ abort አድርጋ እሷም
ደግሞ እንትን yeah ጥሩ life ትቀጥላለች፣ for the future ችግር አያመጣም ሰውነቷ ላይ ነው።
ብዬ አምናለሁ። አዎ ከዚህ አኳያ ካየነው ደግሞ sometimes legal ቢሆን የምንልበት condition አለ። አሁንም ይሁንም አይሆንም እያልን አይደለም ግን
ሁለቱም ላይ ይሄ ህገወጥ ይሁን ማለት መፈቀድ የለበትም የሚለውም ነገር it makes some points፣ ይፈቀድ የሚለውም it makes some points። ማለት እንትን ነው ይሄ የጽንስ የማቋረጥ የሚባለው medical procedure ያየሁት ምንድን ነው the most safe ከሚባሉ procedure ኦች መሀል አንዱ ነው። በትክክለኛ medically ህጋዊ በሆነ እንትን ሲፈጸም ማለት ነው።
አዎ
እና even ልጅ ከመውለድ በላይ safe ነው ነው የሚለው ያነበብኩት።
አዎ
እና so like normally ከ1 ሚሊየን እንትን ሴቶች ውርጃ ከሚፈጽሙ 2% ኡ ብቻ ናቸው complication develop ሊያደርጋ ይችላሉ የሚባለው።
አዎ
እና imagine ከ1 ሚሊየን ሴት 2% ማለት I know ብዙ number ነው፣ ግን imagine unsafe environment ላይ ሲሆን ደግሞ ያ number ምን ያክል እንደሚጨምር። እና sometimes ተው ማለት አያስተውም።
እም፣
እርግዝና still ይፈጠራል እና እርግዝናው የማይቆም ያልተፈለገ እርግዝና መፈጠሩ የማይቀር ከሆነ አንዳንዴ ስታስቢው ደግሞ ቢያንስ የሴትዮዋን future ሳይበላሽ ቢፈጸም ይሻላል የሚያስብል
አዎ ማለት እዛ እንደዛ አይነት situation ውስጥ አለመግባቱ በጣም ጥሩ ሆኖ ሳለ አንዴ ከሆነ በኋላ ግን ወደኋላ መመለስ ካልቻለ at least ወደፊቱ መከላከል ወር መጠበቅ እንችላለን።
ይመረጣል። ሳለ
እና just ከተፈጠረ በኋላ ያለውን ነገር ነው እንጂ ያወራነው። Of course ከእምነትም አኳያ አይፈቀድም፣ ማህበረሰቡ የሚደግፈው ነገር አይደለም።
ማህበረሰቡ አይደግፈውም።
ምክንያቱም ሰውን የሚያክል ነገር ነው እያጠፋን ያለ ነው፣ ቀላል ነገር አይደለም።
አዎ።
ግን ሁኔታው ከተፈጠረ በኋላ ግን ከመውለዱ በላይ abortion ኑ የሚሻልበት time ኦች አሉ። ለዛ እንደዛ condition ኦች ግን consider መደረግ አለባቸው ብዬ አስባለሁ።
ድፍን ብሎ አይ መሆን የለበትም ኧረ መሆን አለበት እንትን ነው argument is like pro life እና pro choice የሚባሉ team ኦች ናቸው።
ከማለቱ
Like some of them በቃ like ገና የተረገዘ ይሄ ምንም ይሄ ሴትም ወንድም አለ it ነው እኔ እና በቃ መኖር አለበት፣ every life is life የሚል ነው። Pro choice ደግሞ የሚሉት it's like በቃ በምርጫሽ ነው፣ አንቺ የለም የአንቺ body ነው የአንቺ፣ ሁለቱም ልክ ነው።
እንትን ማለት ከብሻል። ግን by the way የሚያስጠላሽ ደግሞ ምንድን ነው፣ አንዳንዴ አንድ situation ኦችን understand ስታደርጊ የማይኩ ልክ it's like affirmative action ማለት ነው። Advantage የሚወስድበትም አለ፣ እውነት የሚያስፈልገውም ሰው አለ። እና አሁን ይሄንንም legal እንዳትዩ ደግሞ እንዳትወስኝ፣ ሁሉም በቃ ሰው በፈለገ ሰዓት ልጁን ሄዶ እንደ shopping ጥሎ ይምጣ ጥሩ ይምጣ እንዳትፈቅጂ ደግሞ ዘልዛላ ይበዛል። ገባሽ? ትውልድ ይሞታል። Everyone, you know what I mean, ትገብሻል። በጣም እንደዚህ አይነት ህግን ደግሞ advantage አድርገው ለመጥፊያ የሚጠቀሙት አሉ።
የሚወስዱ ሰዎች
ሙሉ ለሙሉ እንዳትፈቅጂ። ለዛ ይፈቀድ፣ ህጋዊ ይሁን፣ ግን በ condition ይሁን ባይ ነኝ። እና ማህበረሰቡም አንዳንዴ በደፈናው ያሉትን ነገሮች ከመቀበል እውነት በዛ ሰው side situation ኑን handle እያደረገ ካለው side ሆነንም ለማየት እንሞክር ማለት የምንችለው እንጂ እኛ ህግ ይሁንም አይሁንም who are we?
Who are we to judge?
የልብሽን ተናግረሽ እኔ
ተናግረሽ እኔ አላውቅም፣ ግን ያው
ከ3 ሰዓት ምክር በኋላ እናንተ ታውቃላችሁ።
I know ብቻ። What else? What have we not mentioned? Religiously it's like በጣም ሁለት ሰው ጠይቄ አንደኛው ምን አለ፣ እንዴ በፍጹም መሆን የለበትም፣ medical complication ሊያጋጥማት ይችላል ምናምን ምናምን፣ በሃይማኖት አይፈቀድም።
Religious
It's like ሁለት ሰዎች ሁለቱም almost the same age ናቸው። አንደኛው like ያልተፈለገን ልጅ አምጥቶ ለምን ታሰቃየዋለሽ? ማለት ምንም የማያውቅ ነገር አንቺ ነሽ ያንን ሰው የምትፈጥሪው shape የምታረጊው እና ለምን ታሰቃየዋለሽ? Why?
እውነት ነው።
እውነት ሁለቱም እውነት ነው።
ሁለቱም እውነት ነው። እምነት ይከለክላል። በእርግጥ እኮ ግን
ሃይማኖት ከባድ ነው። By the way ምንም አይነት ነገርም every action ከሃይማኖት point of view ካየሽው ምንም አይነት Almost ድርጊትሽ ምንም የምትሰሪው ነገር አይኖርም።
ካየሽው ብዙ ነገር በላሽ። በቃ እዚህ ስትመጪ ራሱ እዚህ እስክደርሽ ስንት ጉዳም ገለሻል።
ለዛ
በቃ
ሸረሪት።
አይ ነው።
ሸረሪት።
ዞ ነው።
ሸረሪት እኮ መግደል ቢምቢቶ ሸረሪት እኮ እያደረግ ነው።
ቢምቢ ቢምቢ። ቢምቢ።
ሸረሪት እንትን አለው ይሄ በመጽሐፍ ቅዱስ አለው አይደለ?
የቢምቢ
Okay።
ሸረሪት አትግደሉ ይባላል።
እኔ normally ስለምፈራ አልገልም፣ ግን ኃጢአት እንደሆነ አላውቅም።
እንትን ነው ምንድን ነው አሁን ተናግሬ የማይሆን ነገር ከሚሆን ብቻ እነግርሻለሁ በኋላ።
ይቅርብን። ግን አንተ የምትጨምረው ሀሳብ አለ? ምን ታስባለህ አንተ?
አይ እናንተ በመጀመሪያ ላይ በተናገራችሁት እንትን በጣም እስማማለሁ። መጀመሪያ እንከራከራለን ብዬ ነበር topic ኡን ስታመጡ፣ ግን ብዙ አይነት condition አለው። Rape የተደረጉ አሉ፣ የጤና complication ያለው አለ ምናምን።
Yeah.
በዛ በዛ support መደረግ አለበት። እኔ abortion
Support መደረግ አለበት ነው የምትለው። ግን እንዴት ይለያል ነው?
መምረጥ አለባት
ግን አሁን
አዎ ለምሳሌ እኔ አሁን like
በህይወቷ ማድረግ ያለባትን ነገር
ስልክ አዎ።
whatever what happened አርግዤ ከዛ እኔ like I could say ተደፍሬ ያለው ብዬ ሆስፒታል ብሄድስ በእንደዚህ አይነት አዎ እንደዛ
ከወንድ perspective ነው። Excuse.
እንዴት ማረጋገጥ ይችላሉ ግን አይደለ?
ቢሆንስ? It's very hard.
የ rape victim እኮ ብዙ ምልክት አለው። Bruise ይኖርሻል ምናምን physically፣ ግን ያው እሱን ሰው ራሱን አያደርግም ማለት አይደለም።
I mean I could እሱ ቶ people could go to extremes ለእንደዚህ አይነት ነገር ጥግ ድረስ መሄድ ትችያለሽ።
ልክ ነው፣ ልክ ነው። ግን bruise ሳይኖርም ይቻላል እኮ ማለት።
Rape እኔ እንደዚህ
No, the concept of like የትዳር ባል ሚስቱን ሊደፍር ይችላል የሚለው የለም
Yeah. አዎ፣ no ብላ እስከተደረገ ድረስ እንደ rape ነው consider
እንደ rape ነው
Yeah.
የሚደረገው።
የሚቆጠረው። ለዛ it's like
ካራቀቅ ነው ሀሳቡን ግን እንዴት ነው መለየት የምንችለው እ?
Believe all women ነው በቃ ያው ማመን ነው ሴቶችን።
ማመን እምነት ነው መፍትሄው አይደለ?
yeah.
አዎ። ግን እቺ ጉዳይ መፍትሄ ቢኖራት አይደለ?
አይ እኔ I believe like ጥሩ መጥፎ
መለየት ቢቻል ግን
አሁን only opening ያለው በዚህ እንትን ላይ abuse እንዳይደረግ ይሄ ህግ rape ብቻ ነው።
ከማለት
አዎ፣
ሌሎቹ ግን believable ናቸው። የምትታመም ከሆነ፣ ልጁ የማይሆን ከሆነ ምናምን ሁሉ ነገር ማስረጃ ሊኖረው ይችላል።
ልክ ነው። እሱ medically proof የምታደርገው rape
አዎ።
rape
ያው rape ነው።
ለመሆኑ ግን
እድሜ አሁን ያው ፊት ለፊት ያለ ነገር ስለሆነ ማንም አያጭበረብርም። በዛ በ rape ነው ሊያጭበረብሩ የሚችሉት።
13 ዓመት ተደፍሬ
እሱ ልክ ነው። አዎ።
ያን ያህል explanation
ስለ
not even funny but
እኔ እንደውም ያን ያህል explanation መጠየቅ የለበትም ብዬ ነው የማምነው።
በጣም
for abortion
አዎ፣ ማለት ፍላጎቷ ከሆነ ፍላጎቷ ነው።
ልክ ነህ። አዎ፣ እሱ
ገባሽ? Fake የሆነ excuse ፈጥራ ምናምን መሄድ የለባትም።
በጣም የሆነ time ላይ ምን አየሁ
በቃ ፍላጎት
True, that's በቃ እሱ ነው እኮ ችግሩ።
መሰለሽ?
Rape ምናምን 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 ማለት አያስፈልግም።
ሁለቱም it makes sense.
የኔ opinion እንደዛ ነው።
አዎ ግን መባልማ አለበት። ለምን እንደሆነ ታውቃለህ? በጣም advantage የሚወስድበት ሰው አለ። Even ልጅቷ ብቻ ሳትሆን advantage የምትወስደው ደፋሪዎቹ ራሱ advantage ይወስዱበታል። እንዴት እንደወሰዱበት ልንገርህ። Of course abort መደረጉ ለልጅቷ ቢጠቅምም የሆነ time ላይ ከተዘጋው ዶሴ ላይ ሀሳብ የሆነ ከተዘጋው ዶሴ ላይ መቼስ horror ነገር ነው የሚቀርበው obviously።
አ ነገር
ከዛ ምን ያደርጋል ይሄ ሰውዬ?
እሺ።
Step father ዋ ነው አይደለም፣ የወለዳት አባቷ ነው። እናትየው በህይወት ታልፋለች። Single dad ነው፣ እሱ ነው የሚያሳድጋት።
Dear God.
እም፣
ከዛ በኋላ ከሆነ time በኋላ ያው ልጅነቷን ቀይራ ሚስት ትሆናለች ልጅቷ።
okay።
ፈልጋው ሳይሆን እሱ rape እያረጋት ማለት ነው። ገና 13 ዓመት ልጅ ናት። ከዛ እሱ እየደፈራት ነው፣ ምን እያላት ነው። ከዛ እርግዝና ይፈጠራል በመሀል። ወደ ሕክምና ወስዶ ምን እንዳላት ታውቃለህ? ልጄ አስቸገረችኝ ከማንም ጎረምሳ ጋር ምናምን ብሎ አይደለ ከማንም ጎረምሳ ጋር በማታ ማታ እየወጣች በቃ እኔ መሮኛል፣ ይሄ ልጅ መወለድ የለበትም ለክብሬም ለምኔም ብሎ
አዎ፣ አይቼዋለሁ። I saw this story.
አ
ዶክተር አሳምኖ አስወረደ። እና የሆነ advantage ነው የወሰደው።
I saw this. አዎ፣
አሁን ይሄን እንዴት እሱ
ይሄንን የኤጅ
ግን አሁን
ነው።
ነገር
ይሄንን avoid ለማድረግ ብለሽ በጣም ብዙ ሰው ነው የሚጎዳው።
ብዙ ሰው ነው የሚጎዳው።
Like ይሄ once in a million የሆነ እንትን ነው።
Case ነው በእርግጥ።
Case ኡን ወደታች እንትን እያልኩት ሳይሆን በጣም ከባድ case ነው of course።
Yeah,
ግን ይሄ ከስንት አንዴ
majority ው
በጣም rare ነው።
ነው አሁን ይሄንን protect ለማድረግ ብለሽ በጣም ብዙ ሰው ነው አንድ ላይ የሚፈጨው።
በእንትን የሚጨመቀው። ግን መፍትሄ ቢኖር አሁን ተመልካቾቻችን መፍትሄ ካላችሁ please አቅርቡና ብናወራበት
I think
Comment
ደስ ይለናል።
የሚመስለኝ እኔ ማለት ነው ይሄ ጥሩ መጥፎ ከማለት፣ I mean, especially የእኛ generation ላይ ነው፣ አንድ አይነት ነው፣ የኛ age ላይ ነው የሚበዛው።
መለየት የሚቻልበት
Awareness እንዳትይም ያው awareness አለ፣
አለ፣ በቂ awareness
አለ በደንብ።
በጣም አለ። ግን I feel like wild መሆን እንቀንስ የለ ምክንያቱም ታውቃለህ፣ ስለ protection
አለ። Wild መሆን ቀንስ።
አ፣
ታውቃለህ፣ ስለ everything ይታወቃል። Just fun ንፍታታ or procedure የራሱ ጉዳይ ብለሽ ነው።
ያው እንትን
Cool መሆን ይመስልሻል?
ቅድም እሷ እንዳለችው ውርጃ ላይ depend አድርጎ እሱን ተማምኖ unprotected የሆነ ግንኙነት የሚያደርግ ሰው የሚፈራ ሰው ያለ ይመስለኛል።
አዎ፣ ከማድረግ ያለው ብዙ side effect ም ስለሚኖር።
አብዛኛው ወጣት ይፈራል።
ምን honestly አሁን ላይ ማለት ከበሽታና ከ pregnancy ምንድን ነው የሚፈራው?
ውርጃ ብቻ አይደለም እኮ በሽታ
በሽታ ነው። I mean, it's like ምንድን ነው እናቴ ልጅ ይሳማል በሽታ
በሽታ።
ልጸጋል።
አይሳምም ትለኛለች።
Make sense.
I mean, በሽታ ነው የሚያስፈራው። So when you try to avoid the በሽታ, you avoid the baby at the same time.
ልክ ነህ። But like come on, come on. Anyways ግን take care እባካችሁ፣ population ነው በቂ።
Yeah, የሰው opinion እስቲ we'll see.
የሰው opinion የተለያየ ስለሚሆን እስኪ comment ያድርጉ።
የኛ opinion መወሰን አልቻልንም። ከሁለቱም በኩል ልክ ነው።
ሁለቱም ጋር።
ሁለቱን የሚያስታርቅ ሀሳብ ግን legal ሆኖ በ condition ይሁን ነው። በ condition ስናደርገው advantage የሚወስዱ አካላቶች አሉ።
So there is no ትክክለኛ መልስም የለም።
እነሱን እንዴት እንደምንከላከል ደግሞ ያው solution ኣችሁን serve አድርጉ።
Yeah, እስቲ የእናንተ እንየውና we'll see.
We'll see, yeah.
ስለዚህ thank you for watching እና
እንዲሁ ገና እንደተጋቡ ምንድን ነው እኔ ቪዲዮ ምንድን ነው ያስተማሩ ነው?
አዎ እንትን ብቻ stat ዋ ብቻ ናት በቃ የተማሯት።
እስታቷ ልክ ነህ።
አዎ፣ በአመት ስንት ሰው እንደሚያስወርድ።
ከባድ ነው። ህዝቡ እየገደለ
ለማንኛውም እሺ፣ ስለዚህ እንግዲህ ሀሳባችን እንደዚህ confused እንደሆን አልቋል።
አልቋል።
እርግጠኛ የሆንንበትን ነገር ግን እንንገራችሁ። ይሄንን ያማረ ስቱዲዮ provide ያደረገልን ሶፍ ስቱዲዮስ ነው።
Yeah, ሶፍ ስቱዲዮስ ነው። ሶፋው በጣም ይመቻል። By the way ቡና በእጁ ነው የሚያጠጣው።
በጣም በቃ በሌለ በ special
እናመሰግናለን።
Hospitality አየር መንገድ ነው።
case በጣም አዎ።
Anyways ግን ኮረበበ let's get to the point.
So any kind of content create ማድረግ የምትፈልጉ ከሆነ ያው እኛ ዩቲዩብ ነው create የምናደርገው፣ whether ቲክቶክ፣ TV, whatever የሆነ መስራት የምትፈልጉትን ስቱዲዮ space provide ያደርጋል።
አመቺ ነው፣ አመቺ ነው በጣም ስቱዲዮ።
አዎ፣ location ኑም ቅርብ ነው፣ like መሀል ከተማ ነው። ከ22 ጋር አውራሪስ ሆቴልን ታውቁታላችሁ።
አውራሪስ ሆቴል ጀርባ።
ከዛ ጀርባ ፌስቲቫል 22 የሚባል ሞል አለ።
Yeah,
አራተኛ ፎቅ። ኢንስታግራም አላቸው፣ link እናስቀምጣለን።
ከታ check it out.
Check it out. Thank you for watching መጨረሻ ድረስ። Like፣ subscribe፣ comment እንዳትረሱ። እንወዳችኋለን።
አለማመን ልዩ ይመችሽ። ተመችቶኛል አለማመን።
Thank you, thank you.